ኢትዮጵያ የውጭ ምንዛሬዋን በ progressive ከማሳደግ ይልቅ አሁን የተወሰነውን ውሳኔ ወስና ቢሆን ኖሮ by now የኢትዮጵያ ኢኮኖሚ በጣም በተለየ ሁኔታ ላይ ልናገኘው እንችላለን። ለምሳሌ አንድ ዳቦ 5 ብር በነበረበት ጊዜ 10% inflation 50 ሳንቲም ነው። አሁን ግን በ10 ብር ላይ ነው 14% የምትለው። ስለዚህ inflation ኑ አሁን ነው ትልቅ፣ ያኔ አይደለም። መንግስት ራሱ ቁጭ ብሎ ቸርቻሪ ሲሆን conflict ይመጣል። ራሱ አትራፊ ሆኖ ይመጣል። ራሱ ፖሊሲ ቀራጭ ነው አሁን የምናየው ማለት ነው። የዚህ ሀገር አንዱ በሽታ ነው። Inefficient እና ineffective ነው። ይህን ተከትሎ corruption ይመጣል። አንዱን የማስበለጥ፣ አንዱን መረጃውን የማዛባት፣ አንዱን የማጥፋት፣ አንዱን የማልማት ነገር ይመጣል። ለቅንጅት መፍረስ ሁለት ሰዎች ምክንያት ከነበርን እውነትም ቅንጅት መኖር የሚገባው ድርጅት አልነበረም። ግን ያኔ እንደተቀሰቀሰብን፣ እንደተዘመተብን፣ እንደተወራብን ነገር ቢኖር ቢሆን ዛሬ እዚህ ቁጭ ብለን interview ለማድረግ እድል አይኖረንም ነበር። ወደ ፖለቲካ የሚመጡ ሰዎች ትክክል ይሁን አይሁን አላቅም፣ ግን ትዳር ባይኖራቸው እመርጣለሁ። እመኛለሁ።
ወደ ከተገናኘን አይቀር ብዬ አንድ ያሰብኩት፣ እንድንጨዋወትበት ያሰብኩት አንድ ሀሳብ አለ። ወደዛ ከማለፋችን በፊት ሙዚቃ፣ art፣ ፊልም፣ ቲያትር ወዴት ነው የምታደላው? ለምሳሌ መኪና ውስጥ አሁን።
ሶስቱንም ነገሮች ነው። ሙዚቃ በጣም እወዳለሁ። መጽሐፍ በጣም አንባቢ ነኝ። ድሮ ደግሞ መጽሔት ነበር። ምንም አሁን ቤቴ አንድ shelf ሙሉ የኢትዮጵያ የፖለቲካ መጽሔቶች አሉኝ።
Archive ታደርጋለህ?
በሙሉ አሉ። Almost literally በሙሉ አሉ። መጽሐፍም እንደዛው እኔ በጣም አነባለሁ፣ እወዳለሁ። በጣም አነባለሁ የምልህ relative ነው እንግዲህ እንዳለኝ access እና time፣ ግን ከ ordinary ው ሰው ትንሽ ከፍ ባለ ደረጃ አነባለሁ።
ያው እኔ አውቃለሁ።
አዎ፣ ሙዚቃ በጣም እወዳለሁ። እውነቱን ለመነጋገር በቃ የመኪና ሞተር ሲነሳ ወይ ሙዚቃ ነው ወይ lecture ነው።
ዜናስ? ዜና ምናምን እንደዚህ ፕሮግራሞች ትከታተል?
ዜና እሰማለሁ። ዜና አዎ፣ ዜና አዎ፣ ዜና እሰማለሁ፣ ግን ብዙ ጊዜን አይወስድም ዜና የምሰማበት ሁኔታ ማለት ነው።
በሰዓቱ ነው።
ግን እነዚህ አሁን የምልህ ነገሮች ብዙ ጊዜን ይወስዳሉ። መጽሐፍ ማንበብ፣ መረጃ ማሰባሰብ፣ እውቀቴን ለማዳበር lecture ኦችን ማዳመጥ ትልቁ ስራዬ ነው። በቃ መኪና ልክ ሲጀምር ብትገባ ወይ ሙዚቃ ነው፣ ወይ ሙዚቃው ደግሞ ከሰለቸኝ
lecture ኡን
lecture ኦች ናቸው፣ የ audio lecture ኦች ናቸው። እነሱን ነው የማዳምጠው። በእርግጥ የ audio lecture ኦች አስቸጋሪ ነው። ምን ሆናለሁ መሰለ፣ እየሰማው ያው እንደ ሰው ሀሳብ በተለያየ ምክንያት ይበታተናልና በመሀል ያመልጥሃል። መጽሐፍ እንደማንበብ አይደለም፣ Controlled አይደለም።
አንድ ገጽ
አዎ። ስለዚህ ምንድን ነው፣ በሚቀጥለው ቀን እስከምጨርሰው ድረስ ከመጀመሪያ ነው የምነሳው። ግን ጊዜውን waste ማድረግ አልፈልግም። አሁን መኪና ውስጥ ስሆን ዝም ብዬ በሀሳብ እየባከንኩ ምናምን በዚህ በነባራዊ ሁኔታ ውስጥ እየዋኘሁ መሄድ አልፈልግም። Something እያዳመጥኩ ወይንም ሙዚቃም ከሆነ ከሙዚቃው ጋር rhythm ኖሮኝ እንዲሄድ ነው የምፈልገው። እና ቀላል አይደለም የምሰራበት ቦታ፣ ቦታውን መናገር ስለማያስፈልግ ነው እንጂ ከ15 ኪሎ ሜትር በላይ ነው የምነዳው በአንድ ጊዜ።
መኖሪያ ወጣ ያለ ነው በለኛ እንደዛ።
አዎ፣ እና an hour ይፈጃል። An hour and a half አንዳንዴ ይፈጃል። ስለዚህ ስመለስም እንደዛው ነው። ከቀን ውስጥ 3 ሰዓት ብዙ ነው፣ ትርጉም በሌለው ነገር መጥፋቱ።
አይገርም። ስለዚህ እዛች ጋር ቁም ነገር ለማድረግ ትሞክራለህ።
አጫጭር lecture ኦች እሰማለሁ ወይንም ሙዚቃ አዳምጣለሁ።
ምን አይነት ሙዚቃ?
ሁሉም አይነት ሙዚቃ፣ አማርኛ ሙዚቃ እወዳለሁ። እንግሊዝኛ ዘፈኖች ይስማሙኛል። በተለይ slow ሙዚቃዎችን በጣም አዳምጣለሁ። ብዙ ብዙ ከዘመኑ ዘፈን ጋር ብዙም አልቀራረብም። ብዙ እንትን የለኝም። ግን ነባር ዘፈኖች 80s፣ 90s፣ 70s ውስጥ የነበሩ ዘፈኖች እኔ አሁን ካሉት more ወደ techno ከቀረቡት ሙዚቃዎች ይሻሉኛል። የኢትዮጵያ ሙዚቃ በ full band የተሰሩት በጣም ያስደስቱኛል። እምልህ አሁን በ organ፣ በ synthesizer፣ በምናምን ከሚሰሩት ወደኋላ የነበሩት ሙሉ ባንድ በሰው ልጅ skill፣ በደንብ የሰው ልጅ skill፣ ምክንያቱም እኔ ሺህ ጊዜ ከ synthesizer የሰው ልጅ skill የሚያወጣው string እና የትንፋሽ እንትን በጣም quality አለው ብዬ አስባለሁ። ምንም ሊገናኝ አይችልም። የሰው ልጅ ጊታር ይዞ በጊታር tune የሚያደርገው ነገር ከአይምሮ ጋር ከስሜቱ ጋር አብሮ የተያያዘውና የሚያወጣው ድምፅና አንድ synthesizer ላይ የምትፈጥረው ነገር ፍጹም ሊገናኝ አይችልም። እዛ ጋር ህይወት አለ፣ እዚህ ጋር ሌላ ዓለም ነው። ስለዚህ more ወደዛ Tend አደርጋለሁ።
ተለቅ አድርጎ ደግሞ በሲምፎኒ ደረጃ።
አዎ፣ በቃ በጣም ያታገለኝ area እሱ ነው። አንድ ያው ታውቀዋለህ ወዳጄ በጣም የዛ expert ነው፣ ይሞክረኛል።
ብዙዎቻችንን አጋብቶብናል።
አዎ፣ እኔ ግን አልቻልኩም።
እዛ ውስጥ መግባት ነው።
አልቻልኩም።
እውነትህን ነው።
መቀበል አልቻልኩም።
እኔ ደግሞ ደቂቃም አልፈጀብኝም።
አዎ፣ እኔ ግን አስቸግሮኛል።
ወደ ሱዳንስ ለምሳሌ ሱዳን አካባቢ ያለው ከ vocal በተጨማሪ እዚህ melody ላይ እና ሙዚቃ instrument
More melody influence ያደርገኛል። ያ ነው ልዩነቱ።
የሙዚቃው መልእክትስ አያሳስብም?
ያሳስበኛል። የምሰማውም አልሰማውም አለ። ምልህ በሙዚቃው ይዘት ምክንያት avoid የማደርገው ሙዚቃ አለ። ግን አንዳንዴ ምልህ ሙዚቃ ዓለም አቀፍ ቋንቋ ነው ይባል የለ፣ ፈጽሞ የማታውቀው ሀገር ቋንቋ ሲዘፈንም takes you። ለምሳሌ የህንድ ዘፈኖች የሰማንበት ጊዜ አለ። የጣሊያንኛ ዘፈኖች አሉ። ምንም ምን እንደሚል ምን እንደሚያወራ ሳናቅ የጃፓንኛ ዘፈኖች እኮ እንሰማለን።
በ melody አፍሪካ ውስጥ እነ ማሊ በተለይ።
ምንም ምን እንደሚወራ ሳናቅም ግን በቃ melody ው የሚወስደን ነገር አለ እና እሱም አንድ part ነው።
ህንድ ግን exceptional እኮ ነው ሙሼ፣ ፊልም ነው።
አሉ ሙዚቃ።
በፊልም አስታከን ነው።
ለምሳሌ አሁን በጣም epic የሚባለው ፊልም የ Mother India ፊልም ላይ ያሉት ሙዚቃዎች በካሴት በምን አሉ።
ለብቻቸው
አዎ፣ ብዙ። ወቅት የሚባል አንድ የህዝባዊ ፊልም አለ። Revolutionary movie ነው። በጣም የታወቀ popular፣ ይህን ልክ እንደ epic ነው የሚባልለት እንደ Mother India እንደሱ አሉ እና ብዙ አሉ። By the way ህንዶችም historically epic የሚባሉ movie ዎች እኮ አሏቸው። እነዛ ላይ ያሉ ሙዚቃዎች attract የሚያደርጉ አሉ። ወደ ባህላዊ ዘፈናቸውም ስትሄድ melody በጣም አለው የእነሱም ዘፈናቸው፣ እሱም part እኔ interest ያደርገኛል። የአረብኛም ዘፈኖች ያው ምልህ pentatonic ነገርም አላቸው አይደል? የኛ አይነት rhythm አላቸው እና literally ሱዳንኛማ
በሱ ቤተኛ ነው።
ቤተኛን ጆሮአችን አብሮት ስላደገም ነው። ግን any ሙዚቃ ሰማለሁ። ብቻ ማንን ነው የምትወደው ዘፋኝ እንዳትለኝ።
እሺ ዘልዬዋለሁ። የህንድ ፊልም አይታል? መርካቶ እኮ ብዙ የህንድ ፊልሞች ማሳያ ቤቶች ነበሩ።
ይታያል። ግን ምንድን ነበር፣ ህንድ ፊልም ብዙም አድናቂም ተመልካችም አይደለሁም። By the way, my mentor, my የህይወት መርሄ ማዕከል የሚያደርገው አባቴ ነው። ብዙም በትምህርት የገፋ ሰው አይደለም፣ ግን በፍጹም unique የሆነ character ያለው ሰው ነው። Coin collector ነው፣ stamp collector ነው ምናምን እና ከትምህርት ውጭ በራሱ ጊዜ ራሱን ያስተማረ ሰው ነው እና በጣም principled ሰው ነው እና ብዙ ነገሮቹን ከእሱ ነው የወሰድኩት እና he tends towards western movie, so ያ tend እንዳረግ አድርጎኛል። ህንድ ፊልም በእኛ ጊዜ ምንድን ነው አስገዳጅ ነው። ልክ ቅድም እንዳልኩህ የጫማ ቀለምና ፓስታ አንድ ላይ እንደሚሸጥልህ ነው። ምክንያቱም ፊልም ቤት ስትገባ ሶስት ፊልም ነው የነበረው። አንድ western፣ ያኔ ቴክሳስ ነው የምንለው፣ አንድ የሆሊውድ ፊልም which is detective ብለን ነው የምንጠራው በዛ ዘመን፣ ህንድ ይኖራል። So ገንዘብ የከፈልክበት ነገር ስለሆነ ሲኒማ አዲስ ከተማም ሲኒማ ራስም ገብተህ interval አለው። Almost 8 ሰዓት ይፈጃል። የህንድ ፊልሙ 3 ሰዓት ይፈጃል። ሌሎቹ 1 ሰዓት ተኩል፣ 1 ሰዓት ተኩል፣ 5 6 ሰዓት ቅዳሜ ወይ እሑድ common ነው። የመርካቶ ልጅ ወይ ቅዳሜ ይገባል ወይ እሑድ ይገባል። በኋላ ነው ከ3 ወደ 2 ደርግ ያመጣው ሁለት ፊልም ሆነ እና አስገዳጅም ነው። ምክንያቱም ልክ አንዳንድ ጊዜ ምግብ ስታዝ ከምግቡ ጋር አብሮ የሚቀርበው ነገር ስለከፈልክበት ባትወደው የምትበላው አይነት ነገር ማለት ነው እና እንደዛ ስለሆነ አያለሁ። ግን በጣም ደስ ብለውኝ እድሜ ልኬን የማልረሳቸው ቅድም እንዳልኩ ያየኋቸው ፊልሞች አሉ። የህንድ ፊልሞች አሁን Mother India, it's an epic movie, everybody ሊያየው የሚገባ work of art፣ appreciate የማደርጋቸው ሌሎችም አሉ። የቻይናዎችም movie ዎች አሉ እንደዚሁ epic የሚባሉ፣ historical እንትናቸው significant የሆነ፣ ማህበረሰባቸውን transform በማድረግ ትልቅ ሚና የተጫወቱ፣ የማህበረሰቡን አስተሳሰብ በመለወጥ ትልቅ ሚና የተጫወቱ movie ዎች አሉ። ከ entertainment ም አልፈው epic የሚባሉ ማለት ነው። Western ኦቹም አሏቸው ከሮማኖቹ ጋር ተያይዞ የተሰሩ በጣም ሆሊውድም ቢሆኑ። So priority ሙዚቃና ፊልም ነው። መጽሐፍ ዲሲፕሊን እና ጊዜ ስለሚፈልግ የተወሰነም ቢሆን ግን እሱም ላይ ቀላል invest አላደርግም ጊዜን። This is my life principle አንዱ።
እናንተ በኢህአዴግ መንግስት ወይም ደግሞ በኢህአዴግ አስተዳደር ወቅት ስታገሉት የነበረው ነገር አንዱ ምንድን ነው? ከ liberalization ጋር ተያይዞ ቴሌን ከቴሌ ውጣ፣ ቴሌኮም ላይ መንግስት እጁን ማስገባት የለበትም፣ የመንግስት ሚና መቀነስ አለበት፣ ለ private sector ኡ ሜዳዎቹ ክፍት መሆን አለባቸው፣ የውጭ ባንኮች አለ አይደለ፣ ከሊበራል ዲሞክራሲ ጋር ተያያዥ የሆኑ መፈቀድ ያለባቸው ነገሮች ስትሟገቱ ነው የነበረው። እንዲሁ እንደተሟገታችሁ ነው እሱም የፈረሰው መልሱን ሳይመልስ። እና አሁን ግን የምናያቸው ለውጦች እናንተ ከምታነሷቸው ጋር ምን ያህል ይጣጣማል? ምን ያህሉ ይቃረናል? የምትጠይቁትስ የነበረው ይህን ለውጥ ነበር ወይ?
እንግዲህ አይ ትክክል ነው፣ ግልጽ ነው።
አሰፋሁት።
እንደ አንድ የ paper established እንደሆነ thought የነፃ ገበያ ስርዓት ኢትዮጵያ ውስጥ ለማካሄድ ጥረት እየተካሄደ ነው። ግን ልብ ብለህ እንደሆነ ባለፈው የዚህ foreign currency exchange macroeconomy policy change ሲካሄድ አንዱ ትክክል አልነበረም ብዬ ካመንኩባቸው መሰረታዊ ጉዳዮች ውስጥ ኢትዮጵያንን ለመቀበል የሚያስችል የኢኮኖሚ ነባራዊ ሁኔታ ላይ ነች ወይ የሚል ጥያቄ ነው። ምክንያቱም ሁሉም ነገር transformation ይፈልጋል፣ transition ይፈልጋል። ፖሊሲው ስለመጣ ብቻ አይደለም እኮ። ምን የነፃ ገበያ ስርዓት አንድ ቀን ተነስተህ ከእንቅልፍ አውጃለሁ ስላልክ እኮ አይደለም አይደል እንዲህ ሀገር የሚለወጠው፣ የምርት የግብይት ስርዓት የሚሻሻለው፣ የማህበረሰቡ ህይወት የሚለወጠው እኮ በአዋጅ አይደለም። Basic የሆኑ ስራዎችን ይፈልጋል። እና እኔ ኢህአዴግ ቅድም እንዳልኩ ከስልጣን ከያዘ ከ12 ከ13 ዓመት በኋላ transformation ለማካሄድ በጣም ጥረት አድርጎ ነበር። እና አንድ ወቅት ላይ በጣም peak ደርሷል። እና peak የደረሰበት ጊዜ ከምን አኳያ ነው? አንደኛ peace and stability በጣም በሚያስደንቅ ሁኔታ ኢትዮጵያ ውስጥ የዓለም አቀፍ ማህበረሰብ መገለጫ እስክትሆን ድረስ ኢትዮጵያ peace and security ዋ አስተማማኝ ደረጃ ደርሶ ነበር። አንዱ factor እሱ ነው። ሁለተኛ የኢትዮጵያ GDP በሚገርም ሁኔታ እያደገ ነበር። የውጭ ምንዛሪ የጥቁር ገበያ ወይም parallel ገበያና የባንክ እንትንም በጣም ተቀራርቦ ነበር። የ3 ብር የ4 ብር ልዩነት የተፈጠረበት fertile ground መጥቶ ነበር። ምርታማነት በጣም እየጨመረ ነበር። ያልታረሱ መሬቶች እየታረሱ፣ ሰዎች ለኢንቨስትመንት attracted እየሆኑ፣ ዓለም አቀፍ ማህበረሰብ ወደ ኢትዮጵያ ለመምጣት ፍላጎት እያሳየ የነበረበት ጊዜ ነበር። ኢትዮጵያ all over the media ውይይት መወያ ርዕስ የነበረችበት ጊዜ ተፈጥሮ ነበር። አሁን ያ the right time ነበር እላለሁ። ምክንያቱም fertile ground አለ፣ ሁኔታዎቹ ተመቻችተዋል። በአጭር ጊዜ ውስጥ ከችግሩ አገግመህ ለመውጣት ትችላለህ። ምክንያቱም ምርት በከባድ ፍጥነት እያደገ ነው። GDP እያደገ ነው። የስራ ባህል እየተለወጠ ነው። Okay፣ ዓለም አቀፍ ማህበረሰብ የፈጠርከውን ጥሩ atmosphere፣ ጤናማ የሆነ atmosphere exploit ለማድረግ፣ resource አንተ ጋር አምጥቶ expend ለማድረግ ፍላጎት ነበረው። እነዚህ እንደዚህ አይነት ነገሮች ተደማምረው በተመቻቹበት ጊዜ አሁን አይነት የተወሰነውን አይነት critical ውሳኔ ብትወስን backbone ህን ሳይሰብረው ማደግ መለወጥ ቀላል ነገር አይደለም። ይሄ ውሳኔ እንዳየኸው የብዙ ሰዎችን ህይወት አናግቷል። አሁንም እኮ ያንገዳገደው ነው። World Bank፣ IMF የሚያወጧቸው ሪፖርቶች ስታይ ቻሌንጁ ምን እንደሚመስል የምትረዳበት ጊዜ ላይ ነው ያለው። So ያ ለመሆኑ ምክንያቱ ምንድነው? ዝግጁነት አልነበረንም። Peace and security የለም። የምንፈልገውን foreign currency ለማምጣት የሚያስችል ብቃት የለንም። Okay፣ ኢትዮጵያ ውስጥ ለምሳሌ የ foreign currency አቅርቦት ችግር ብዙ ሰው የተለየ ነገር ይፈልጋል። አይደለም። ችግሩ ምንድን ነው? እጥረት ነው። በቃ የለንም። ስለሌለን At any cost የሰው ልጅ መኖር ስላለበት፣ ገዝቶ መብላት መጠቀም ስላለበት፣ ባልከው ዋጋ እቃ ስለሚገዛ የ foreign currency ው አቅርቦት እጥረት ያንን ያስከትላል።
የምንልከው የለም።
ነጋዴው መነገድ ስላለበት ከገበያ ከየትም ገበያ ላይ ገዝቶ ያመጣዋል። So ያንን ችግር በተወሰነ ደረጃ ሳንቀርፍ ስንገባበት ያስከተለው ነገር ምንድን ነው? የበለጠ እጥረት ነው። ሰው ተደናገጠ። ገበያ ላይ ያለውን የውጭ ምንዛሪ ገዛ፣ ዶላር ዋጋው ይለወጣል ብሎ ገበያው ላይ እጥረት መጣ። እጥረት ብቻ አይደለም፣ ዋጋውን በማናርህ የሚያስፈልግ የዶላር መጠን በጣም ጨመረ። በ10 ብር ትገዛው የነበረውን ነገር በ100 ብር አረከው። ስለዚህ extra ዶላር ላይ ያስፈልጋል። አንተ ዶላር የማቅረብ አቅም ግን በዛ ልክ እያደገ አይደለም። So ያ እጥረት ሲመጣ ወደ ጥቁር ገበያው የሚገባው ገንዘብ ይጨምራል። ለምን? Attractive ትርፍ አለ እዛ። ይህ እኮ በአገር ፍቅር በምናም በምናም እኮ የምትፈታው ችግር እኮ አይደለም።
አዎ፣ የሰው ልጅ ከኢኮኖሚ ጋር በተገናኘ በሀገር ፍቅር በምናምን የሚሰራው ነገር አለ ብዬ አላምንም። ለትርፍ የወጣ ሰው ለትርፍ ነው ስራውን የሚሰራው። በሀገር ፍቅር የሚሰራው መንግስት ነው፣ ግዴታውም ስለሆነ ያ የፈጠረው ነገር ምስቅልቅሉን አምጥቶታል። እና ያኔ ኢትዮጵያ የውጭ ምንዛሪዋን በ progressive ከማሳደግ ይልቅ አሁን የተወሰነውን ውሳኔ ወስና ቢሆን ኖሮ by now የኢትዮጵያ ኢኮኖሚ በጣም በተለየ ሁኔታ ላይ ልናገኘው እንችል ነበር። ግን በወቅቱ ኢህአዴግ በተለያየ ምክንያት ፈራ ተባ አለና
ግትርነትም ነበር።
በ20 ያው እንግዲህ ምክንያቱም የሚያመጣው impact አንደኛ ኢህአዴግ በባህሪው የህዝበኝነትም ነገር አለው። ህዝበኝነት ባህሪ አለው ብልህ አብዛኛው ማህበረሰብ የሚጎዳ ከመሰለው ውሳኔውን በዛ ጎዳና ውስጥ እንዲሄድ የማድረግ፣ በአስቸጋሪ ሁኔታ ውስጥ ህዝብን እንዲሄድ የማድረግ ባህሪ የለውም። ከኢኮኖሚ አኳያ ነው የማወራው፣ ፖለቲካ አይደለም የማወራው።
ይሄ የገባ መች ነው? ቆይቶ ነው ወይስ በወቅቱም ታውቅ ነበር?
በወቅቱም ነው ስሜት by then ይሄ መወሰን አለበት ብዬ
ትረዱት እናንተ በምትሟገቱበት ሰዓት ቀይሮ ቢሆን ኖሮ ረፍዷል አይነት ነገር ነው።
ነው። መርፈድ ብቻ አይደለም የምልህ፣ የኢትዮጵያ ኢኮኖሚ ከነበረበት ደረጃ ወርዷል። አሁን እኮ ለምሳሌ ምን መሰለህ፣ ስለ inflation ሰው ሲያወራ inflation ኑ አሁን ቀንሷል፣ 14% ነው፣ 13% ነው ይባላል። በምን base ላይ ነው ማውራት ያለብን? ለምሳሌ አንድ ዳቦ 5 ብር በነበረበት ጊዜ 10% inflation ማለት 5 ብር በነበረበት ጊዜ 10% inflation 50 ሳንቲም ነው አይደለም? አሁን ግን በ10 ብር ላይ ነው 14% የምትለው። ስለዚህ inflation ኑ አሁን ነው ትልቅ፣ ያኔ አይደለም። 100 ብር የምትገዛውን ዕቃ 10% inflation ስትል ስንት ብር ነው የሚሆነው? 10 ብር ነው አይደለም? አማን 1 ብር ነው።
1 ብር ነው።
Whereas ግን 100 ብር የገዛውን ዕቃ 1000 ብር ሆኖ inflation ኑ 8% ቢሆን inflation ኑ በቁጥር ቀንሷል። Actually ግን እየከፈልክ ያለው ዋጋ ትልቅ ነው። በዛ መንገድ ነው መረዳት ያለብን። ሁለተኛ inflation ሲባል የሚወራው ነገር አንድ ሰው ገቢው ባልጨመረበት ሁኔታ፣ okay፣ ገቢው ባልተሻሻለበት ሁኔታ በየአመቱ ዜሮ እያደረግክ የመግዛት አቅምን የምትነሳ ከሆነ actually በምን ያህል ደረጃ የሰው የመግዛት አቅም እንደወረደ አታውቅም አይደል? ለምሳሌ ዛሬ አመት 100 ብር ደሞዝ የነበረው ሰው ዳቦ በ3 ብር ይገዛ ከነበረ ዛሬ ዳቦ 10 ብር ሲገዛ የዛሬን inflation አይደለም የምትነግረው አይደል? ከ3 ብር ጀምሮ እስከ 10 ብር የመጣው inflation ነው ሰውየውን እየጎዳው ያለው።
Backlog አለበት ማለት ነው።
Obviously ወይ ደሞዙን አሻሽለህ ከኢኮኖሚው ጋር አቻ ማምጣት አለብህ፣ ገቢውን አሳድገህ አቻ ማምጣት አለብህ። ወይንም ደግሞ inflation ኑን ማሰብ ያለብህ aggregate ነው፣ በአጠቃላይ በድምር ነው ልታይለት የሚገባው። አሁን ምንድነው የሚደረገው? Inflation ኑ ልክ አዲሱ ዓመት ሲጀመር ወይም አዲስ በጀት ዓመት ላይ ቆሙና ያለፈውን inflation በሙሉ ይሰርዙና አንድ ብለው ነው ዛሬ ሰኔ 30 ወይንም ደግሞ ሐምሌ 1 የበጀት ዓመቱ ሲጀምር ዋጋውን ያንን price ትይዛለህ። Already 10 ብር ሆኗል። 10 ብር ላይ የሚጨምረውን ነው inflation የሚቆጥሩት፣ year to year የሚባለው ማለት ነው። ወደኋላ ሄዶ አይደለም፣ base ኡ ተለውጧል። Base ኡ መሆን ያለበት ግን ምንድን ነው? እንደኔ የሰው ልጅ income ኡ መሻሻል ባልቻለበት ጊዜ ጀምረህ ነው የጎዳኝ። እኔ እንደዛ ነዋ፣ ገብቶሃል። ያንን ሁሉ burden ነው የምንሸከመው። So እኔ አሁን ይህንን ማወራልህ የነፃ ገበያ ስርዓትን ስናራምድ actually የ neoliberalism አስተሳሰብ አልነበረም የምናራምደው። የመንግስትን ጣልቃ ገብነትም እንፈቅድ ነበር። ምክንያቱም አገራዊ ባለሀብት ባልተፈጠረበት ሁኔታ ትልልቁን የሀገሪቱን resource ለ foreigner መሸጥን አንደግፍም። ለምሳሌ አየር መንገድ አቅም ያለው ሰዎች ተፈጥረው በተወሰነ ደረጃ ከዛ ድርጅት ላይ መግዛት የሚችሉበት ሁኔታ ድርሻ መውሰድ የሚችሉበት ሁኔታ በሌለበት ለውጭ መሸጡን አንደግፍም።
ድርሻ
ቴሌም ላይ እንደዛው ነው የነበረው አቋማችን። Partly ባለሀብቶች፣ partly ዜጎች፣ partly መንግስት እና partly ደግሞ foreigner ኦች የሚይዙበት ሁኔታ እንዲፈጠር ነው። ምክንያቱም አንዳንዶቹ ነገሮች በዚህ ሀገር ነባራዊ ሁኔታ ስትመለከታቸው ወደ እንትንነት ያደላሉ። ማለት ማህበረሰቡ በሚፈለገው ደረጃ እነዚህን core የሆኑ አገልግሎቶች አላገኘም። ያንን ለማልማት መንግስት የሚባል አካል ካልተሳተፈ የውጭ ሀገር አልሚ መጥቶ አያለማቸው። ቴሌን ለማስፋፋት አሁን የሚመጣ ሰው ላይኖር ይችላል። ቴሌን ለመግዛት ግን ይመጣል፣ ባለው ሁኔታ መሸጥ ስለሚፈልግ። እነዛን ማህበረሰብ ለማዳረስ የምትችለው ግን በአንድ በኩል ቴሌ ከሚያመጣው ገቢ ነው አይደለ? የቴሌን ኔትወርክ የምትዘረጋው፣ የቴሌን infrastructure የምታሳድገው። So መንግስት ሙሉ ለሙሉም ሲወጣ ያንን ነገር ለማስፋፋት ትቸገራለህ። መንግስትም ብቻውን ሲይዘው ደግሞ በጣም አስቸጋሪ የሆነ እድገት የማታይበት የተቆላለፈ ነገር ውስጥ ለ corruption የተጋለጠ ይሆናል። Ownership ኡ mixed መሆን አለበት፣ public private partnership መሆን አለበት የሚል እምነትም የነበሩ ነገሮች ነበሩ። እኛ የምንለው መንግስት ለምንድን ነው ደብተር የሚሸጠው? ለምንድን ነው ዳቦ የሚሸጠው? ለምንድን ነው ስኳር የሚሸጠውና የሚያከፋፍለው? Okay፣ ይሄ ማንኛውም ኢትዮጵያዊ ዜጋ ሊሰራው የሚችለው ነገር ነው። So መንግስት ስራው ይሄ አይደለም። መንግስት ፖሊሲ ነው አይደለ? ልማቱን ለማሳደግ
ስትራቴጂውን፣ ፕሮግራሙን።
Development ላይ፣ social security ላይ ነው መስራት ያለበት እንጂ petty በሆነ የማቀበልና የምናምን ጉዳይ ውስጥ ሊገባ አይገባም። አገልግሎት መስጠት ነው ያለበት። ነገር የሀገሪቱን ሉዓላዊነት ማስከበር ነው ያለበት። ከዛ በተረፈ ደግሞ at higher level ሆኖ ፖሊሲ አቅጣጫዎችን እየነደፈ ዜጎች በተሻለ ሁኔታ ህይወታቸውን መለወጥ የሚችሉበትን አሰራር ስርዓቶች መዘርጋት ነው። ከዛ በኋላ ደግሞ ቁጥጥርና ክትትል ያስፈልገዋል፣ intervention ያስፈልገዋል። ከዚህ ሲወጣና ራሱ ቁጭ ብሎ ቸርቻሪ ሲሆን conflict ይመጣል። ፖሊሲ ሲቀርጽ ምንድን ነው የሚያስበው? ከዚህም ትርፍ ይፈልጋል፣ በዚህ በኩል ደግሞ ሌላ ነገር ማምጣት ይፈልጋል። ሁለት ነገር በአንድ ጊዜ ሊያራምድ ነው የሚሆነው። ራሱ አትራፊ ሆኖ ይመጣል። ራሱ ፖሊሲ ቀራጭ ነው አሁን የምናየው ማለት ነው። በሁሉም ነገር ላይ መንግስት ታክስ መጣል ሲፈልግ የሚሄድበትን መንገድ ታያለህ። ምክንያቱም ገንዘቡን ስለሚፈልገው ፖሊሲ አውጪም እሱ ስለሆነ በተቻለ አቅም ሁሉንም ነገር ላይ ታክስ እንድትከፍል አድርጎ ነው የሚቀርጸው። Independent አይሆንም። ያኛውም ላይ እንደዛ ነው። ቸርቻሪ ሲሆን independent አይሆንም። Still ገንዘብ ስለሚፈልግ ማግኘት የሚፈልገው ነገር ላይ የተሻለ ፖሊሲ ለራሱ በሚመቸው መንገድ ያወጣል። Conflict አለው። መንግስት ከዚህ መውጣት አለበት። Private sector ኡ independently መስራት አለበት። መንግስት ፖሊሲና ቁጥጥርና ክትትልንና direction ን መስጠት አለበት ነው። የትም ሀገር የለሙ ሀገሮች ደግሞ ይህንን principle ተከትለው ነው የለሙት የሚል ነው እንጂ ዝም ብለው ከፖሊሲውና ከ political ፍልስፍናው ጋር ፍቅር ወድቀን አይደለም።
ቅድመ ሁኔታዎች የምታስቀምጡት ይበዛ ነበር መሰለኝ።
አዎ፣ እኛ ቅድመ ሁኔታ አናስቀምጥም እኮ።
ማለቴ ለምሳሌ መንግስት አየር መንገድን እንደ ምሳሌ አንስተ ነበር። የተወሰኑ ኢትዮጵያውያን ገዝተው ማለት እኮ እሱ እንደ precondition ወስጄው እኮ ነው። ወይም ደግሞ እንደ ቅድመ ሁኔታ ዝም ብሎ ቴሌንም ከመሸጥ፣ ቴሌኮምን ከመክፈት መጀመሪያ ኢትዮጵያውያን ድርሻ ኑሯቸው ተወዳዳሪ የሚሆኑበት አቅም መጥቶ infrastructure ኡ ተዘርግቶ valuable ሲሆን ጥሩ ዋጋ ያወጣል ተብሎ ሲታሰብ ማለታችሁ መሰለኝ።
ለ emergency መሆን
ይሄንን ምን ብለህ ስም ልሰጠው ነው? እንደ precondition ነው ወይስ እንደ
Well, ልትለው ትችላለህ። Precondition። እኛ ምንድነው የመንግስት involvement ም ያለበት የኢኮኖሚ ፖሊሲ እንዲኖር ነው የምንፈልገው። በተወሰነ ደረጃ መንግስት በኢኮኖሚ ውስጥ involve ማድረግ አለበት። ምክንያቱም ኢትዮጵያ ገና ፈጽሞ ጨለማ ከነበረ የሶሻሊስት ስርዓት እየወጣች ያለች ሀገር ስለሆነች ሁሉንም ነገር ከፋፍታም ለቃ ዜጎቿ ባልተዘጋጁበት፣ infrastructure ሯ፣ administrative capacity ዋ ባልተዘጋጀበት ሁኔታ ሁሉ ነገር አሳልፋ ሰጥታ አገሪቱን አሳልፎ መስጠት ይሆናል ነው። አንዳንድ ነገሮችን ለራሳችንም ማቆየት አለብን። ያም ደግሞ ለጊዜው ነው። ጊዜው ፈቅዶ በዛ ጉዳይ ላይ expertise ኡ፣ financial capacity ው፣ capital invest የማድረግ አቅሙ ሲመጣ ወደዛ መሄድ ነው የሚል እምነት ነው የነበረን። በዚህ ላይ ደግሞ ቅድም እንዳልኩ condition ኦቹ fertile መሆን አለባቸው እንደዚህ አይነትን ነገር ለመወሰን የሚል እምነት ነው የነበረን እና የመረጥንበት ጊዜ ነበር። የመረጥነውም ጥሩ ጊዜ ስለሆነ ነው። ሁኔታዎቹ ለእኛ
ሚናውን መንግስት ቢቀንስ መልካም ነው
አድርጎ ቢሆን ኖሮ የተሻለ ጊዜ ይመጣ ነበር።
እሺ፣ አሁንስ የተጠራቀመ ነገር እዚህኛው አስተዳደር ላይ አልመጣም? ያን የተወሰነ ነገሮች ተከፋፍቶለት ቢሆን ኖሮ አሁን ያለው አስተዳደር የሚቀልለት ነገር ይፈጠር ነበር ሙሼ?
ሊሆን ይችላል። ግን ምንድን ነው፣ የኢትዮጵያ ኢኮኖሚ በኢህአዴግ ጊዜ በጣም በከፍተኛ ፍጥነት እያደገ ከመጣ በኋላ stagnation ውስጥ ገብቶ ነበር። በቃ ማለት የመታመቅ፣ ፈንድቶ መውጣት አለመቻል። ለዛ ደግሞ አማራጭ ፖሊሲና አማራጭ ሀሳቦችን ኢህአዴግ ማመንጨት አልቻለም። በቃ እዛ ውስጥ ቁጭ ብሎ ታምቆ ታፍኖ ነው የቆየው። የህዝብ bulge መጣ፣ የህዝብ ቁጥር መጨመር መጣ በአንድ በኩል፣ በሌላ በኩል የፈጠረው የኢኮኖሚ እድገት ደግሞ የቀሰቀሰው ፍላጎት መጥቷል። ያንን ነገር ማስቀጠል የሚፈልገው የተለየ ዲዛይን፣ የተለየ የፖለቲካ አቅጣጫ፣ የተለየ ኢኮኖሚ አቅጣጫ መኖር ነበረበት። Stuck አረገ። እንደውም ከወቅቱ ጠቅላይ ሚኒስትር ማረፍ በኋላ ነገሮች completely መለወጥ ጀመሩ። በአንድ በኩል እኔ የሚሰማኝ። ድርጅቱ እንደ ድርጅት እንዲህ ይሆናል ወይ? ምክንያቱም ድርጅቱ እድሜ ልኬን እኖራለሁ ብሎ ያሰበ ነው እና ያ shock አንድ ቀን መሪ ሞቶ ልንፈርስ እንችላለን፣ በቃ ልንበተን እንችላለን፣ አሁን የያዝነውን ነገር ልናጣ እንችላለን የሚል opportunism ውስጥ የገቡ ይመስለኛል። ስለዚህ ያገኙትን ነገር grab ማድረግ፣ corruption ውስጥ መግባት፣ ነገር አለሙን ትተው በዚህ መጠመድ ውስጥ የወደቁ ይመስለኛል። Really መስራት የሚገባቸውን ነገር ለመስራት የሚያስፈልጋቸውን energy፣ ጉልበትና አቅም ያጡ ይመስለኛል። ስለዚህ እንደዚህ አይነት ነገር ውስጥ ገባ ደግሞ ከዋናው focus ህ፣ ዋናው አቅጣጫ ትወጣለህ። Unfortunately ደግሞ በእድሜ የመግፋት ነገር ስለነበር ነገ ምንድን ነው የሚገጥመኝ፣ ይሄ ስርዓት ቢወድቅ ምንድን ነው የምሆነው? ያው እንግዲህ ሁሉን ነገር ጭነህበት ወይንም ደግሞ ሁሉን ነገር ሰብስቦ የያዘ ሰው ስታጣ shock አለው። እንዲህ እኮ ሆኖ አንድ ቀን ልንፈርስ እንችላለን የሚል ስሜት የዳበረ ይመስለኛል። ያ ነገር ደግሞ ሲፈርስ ገንዘብ አልያዝንም፣ ሀብት አልያዝንም፣ ጥሪት አልቋጠርንም፣ ምን አላልንም፣ ልጆቻችን ምናምን ከታጋይነት መንፈስ፣ ከአገልጋይነት መንፈስ ወደዚህኛው መንፈስ፣ ከዛ ያው ኢኮኖሚውን ይዘውት መውረድ ጀመሩ የሰሩትን ያህል። ያ ያስከተለው መዘዝ የህዝብ ቁጣና አመፅ ቀሰቀሰ።
System አይደለም እያልከኝ ነው ማለት ነው። ኢህአዴግ እንደ system ልክ የአንድ መሪ
Major contributor አንድ ሰው ነበር። በሁሉ ነገር ቀድሞ እያሰበ፣ አቅጣጫ እየሰጠ፣ ፕላን እያደረገ እየመራ የመጣ አንድ ግለሰብ ነው የነበረው። ሌሎቹ አስፈጻሚዎችና ተከታዮች ናቸው። ሀሳብ አያመነጩም ልልህ አይደለም፣ ግን የሚያመነጩን ሀሳብ ተቀብሎ አዳብሮ ወደ ተግባር ይለውጣል፣ ወይም ከራሱ ሀሳብ አመንጭቶ ያን ሀሳብ እንዲቀበሉ አድርጎ ወደ ተግባር እንዲያውሉ ያደርጋል። ያ ያመጣው ተጽዕኖ dependency ነበረው። ልክ ያ ነገር ሲሰበር shock የመጣ ይመስለኛል። መርበትበት፣ መደናገጥ፣ ከዛ በኋላ ደግሞ መፍራት፣ ያ ደግሞ የሚያስከትለው ነገር የት ልሁን ነው አይደል? ነገ ምንድን ነው የምሆነው? የት ነው እባረራለሁ፣ እታሰራለሁ፣ ወድቃለሁ፣ ህይወቴ ምን ይመስላል? ከዚህ ወርጄ፣ ከኮብራ ወርጄ፣ ከዚህ ወርጄ መሬት ላይ ልቀመጥ ነው ወይ ነው።
Insecurity።
Insecurity በአንድ በኩል አለ እና threatened የመሆን ስሜት፣ ያ ደግሞ ምንድን ነው? Grab ማድረግ ነው። ያገኘኸውን ነገር በሙሉ መቦጨቅ፣ ከዛ መውሰድ፣ ዋና ስራህን ትተህ በየኔትወርኩ ሆቴል እየተገናኘ እንዴት አድርገህ ገንዘብና ሀብት እንደምትሰበስብ ጊዜን ታጠፋለህ። ከዛ ነው እንግዲህ የምልህ ወደ እንትን የተለወጡት፣ ወደ ተለየ መደብ ራሳቸውን ለውጠዋል። ከአገልጋይነት፣ ለማህበረሰቡ ከመቆርቆር፣ ጊዜያቸውን ይህንን ነገር ለመፍታት በሚጠቅሙ ነገሮች ላይ ከመዋል ይልቅ አሁን ወደምልህ ነገር የመሄድ፣ ከዛ በኋላ ደግሞ መጓተት አለ፣ የምትጠራው የምትሰበስበው የሰው ኃይል አለ እና ያ disaster ያመጣባቸው ይመስለኛል። ያ ደግሞ ኢኮኖሚውን ጎዳው። ኢኮኖሚው ሲጎዳ ደግሞ ማህበረሰቡ ቅድም ያልኩ ነገር ነው። አንድ ቀን ተነስቶ አደባባይ ላይ ተገኘ። ምንም መሪ በሌለው ሁኔታ። እኔ እንደውም ትዝ ይለኛል፣ ይሄን በሚመለከት interview ሰጥቼ ነበር። አንድ ቀን ከእንቅልፋችሁ ስትነሱ ሰውን አደባባይ ላይ ታገኙታላችሁ። ከዛ በኋላ አንድ ሰው ትገላላችሁ። በአመቱ የእሱን ሀዘን ብሎ 1000 ሰው ይወጣል። Okay፣ 1000 ሰው ደግሞ 100 ሰው ስትገሉ 10,000 ሆኖ ይመጣል። አመት ጠብቆ you are not going ያን ነገር ማቆም አትችልም። ይኸው ነው፣ ህዝብ ሲያምጽብህ እንዲህ ነው። አንዴ ትተኩስበታለህ። ያንን ነገር ከለመደ በኋላ በሚቀጥለው ዓመት ሙት ዓመት ቆጥሮ ይመጣልሃል። ብቻውን አይደለም፣ የገደልከው ሰው ቤተሰብ፣ የሚያውቀው ሰው፣ ዘመድ አዝማዱ፣ የተቆጣው ሰው ሁሉ ነው አብሮ የሚወጣው። ሙት ዓመት የነበረውን እያሳጠረ ሰበብ እየጨመረ ይመጣል። That's how ውስጡ ብሶት ስላለ ማለት ነው። ውስጡ ያለው ብሶት ሲብላላ ሲብላላ ይቆይና አንድ አፈንጂ ምክንያት፣ አንድ አቀጣጣይ ምክንያት ሲፈጠር ያን ጫፍ ይዝና ያለማቋረጥ capitalize ያደርግብሃል። ይሄ ነበረ ደግሞ የሆነውም ይሄ ነው።
እንደ active citizen ሙሼ፣ እንደ active citizen፣ እንደ concerned citizen ም ልትወስድ ይችላል። እንደ political party የነቃ ተሳትፎ እንደሚያደርግ ግለሰብም ተሰምቻለሁ የምትለው በተለይ በመንግስት ወይም ደግሞ ቢሰሙኝ ኑሮ ይሄ አይሆንም የምትለው እና የሚቆረቁር ነገር አለ?
በመቆርቆር መንፈስ አላየውም። የሚቆረቁረኝ ነገር የለም። መቼስ አንድ ሰው ማድረግ የሚችለው የአንድ ሰውን ያህል ነው። መንግስት ሲባል ደግሞ ትልቅ ኢንስቲትዩት ነው እና ህዝብንም የሚመራ፣ በህዝብም ወይ ተመርጦ በከፊልም ወይ በተሟላ ሁኔታ ተመርጦ ስልጣን ላይ የተቀመጠ አካል ነው። አንድ ግለሰብ particular በሆነ ነገር contribute ሊያደርግ ይችላል። በእርግጥ ምንድን ነው መረሳት የሌለበት፣ መሪ ትልቅ ሚና አለው።
ትልቅ force ነው። ሰዎችን ስነ ልቦና፣ አስተሳሰብ፣ የአኗኗር ዘይቤ፣ የአሰራር ዘይቤ ሊለውጥ ይችላል። በተግባርም ሲንጋፖር ላይ እንዳየነው ማለት ነው። መሪዎች significant role አላቸው። ቻይናም እንደዛው። እኔ እንደ ግለሰብ እንዳልኩ የቁጭት ነገር የለኝም። ማድረግ የሚገባኝን ነገር አድርጌያለሁ። ለሚቀጥለው ትውልድ ዱላውን አቀብያለሁ ብዬ አምናለሁ። ከ contribute አደረግኩ ከምለው ነገር ጋር እኔ የማህበረሰቡን የንቃተ ህሊና ደረጃ በማሻሻል ትልቅ ሚና ተጫውተናል እላለሁ። እኔ እንደ ግለሰብ ሳይሆን ሁላችንም ኢዴፓዎች paradigm shift ነው ያመጣነው። ብዙ ነገሮች በኢትዮጵያ ፖለቲካ ውስጥ የሚታዩበት መንገድ እንዲለወጥ አድርገናል። ከጥላቻ ፖለቲካ ወደ መነጋገር ፖለቲካ እንዲመጣ ጥረት አድርገናል። አማራጩ መንግስትን መለወጥ ብቻ ሳይሆን መንግስትም እንዲሻሻል፣ አሰራሩንም እንዲያርም በሀሳብም በእውቀትም መደገፍ ይቻላል በተዘዋዋሪ መንገድ ብለን አምነን እዛ ላይ ሰርተናል። ስልጣን መያዝ ብቻ ሳይሆን okay ስልጣንን የያዙ ሰዎችም መስመር እንዲይዙ፣ ወደሚገባው አቅጣጫ እንዲመጡ ማድረግም በሰላማዊ ትግል ይቻላል ብለን አምነናል። በመሬት ፖሊሲ ላይ፣ በባህር በር ጉዳይ ላይ ማህበረሰቡ ወደ ፖለቲካ ተስቦ እንዲመጣና ፖለቲካን ወዶት ተሳታፊ እንዲሆን ማድረግ ችለናል ብለን እናምናለን። ዝም ብሎ መንግስት የሚፈራበትና መንግስትን ወይንም ለ power መናገር ስጋት በሆነበት ዘመን መንግስትን መናገር ይቻላል። እንዴት መናገር እንዳለብንም ጭምር አስተምረናል። መንግስት ጥይት እንዳይተኩስብህ አድርገህ ግን challenge ማድረግ እንደሚቻል ማህበረሰብ ውስጥ ትልቅ እንትን ፈጥረናል። Paradigm shift ፈጥረናል። ያው አንዱ ችግሩ መንግስትን የምትናገርበትና address የምታደርግበት መንገድ ወይ ጥይት ያስተኩስብሃል፣ ወይ ያሳስርሃል፣ ወይ ደግሞ መንግስት አክብሮና ፈርቶህ የምትኖርበትን ሁኔታ ይፈጥራል።
ያሳስርሃል፣
So እኛ ያኛውን መንገድ ፈጥረናል ብዬ ነው የማስበው። መንግስት እንዳይተኩስ አልተኮስም ልልህ አይደለም፣ ግን ፈጽሞ አውሬ የነበረና የበረገገ መንግስት ወደ ጠረጴዛ እንዲመጣ አድርገናል። ቁጭ ብሎ ከኛ ጋር መነጋገር እንደሚችል፣ ተነጋግሮንም ከጀርባው ሄደን stab እንደማናደርገው እንዲያውቅ አድርገናል። ይሄ በማህበረሰብ ውስጥ የፈጠርነው paradigm shift ስለሆነ እንደ group፣ እንደ ቡድን፣ እንደ ፓርቲ ትልቁ value ኣችን ነው ብዬ አስባለሁ። ብዙ የፖሊሲ አቅጣጫዎችን ጠቁመን በተለያየ መንገድ implement የተደረጉ አሉ። በዝርዝር አልያዝኳቸውም።
ግድ የለም፣ ግን የእናንተ ሳይመስል ነው የሚጠቀመው ወይስ recognize ወይስ ከተገበረ በኋላ የሚገባችሁ?
ነገር ነው ያው ሲተገብሩት ነው። አቅደ ነው ስለነበር ሲሰራ ያው እንትን ይደረጋል እኮ፣ face lifting ይሰራለታል። በቀኝ የነበረውን በግራ አድርገህ፣ ፊት የነበረውን ጀርባ አድርገህ ልትሰራው ትችላለህ። እንደዛ ተሰርቶ አይተናል። በዛም ጥሩ ውጤት አምጥተናል ብዬ አስባለሁ። ግን ዝርዝር አልያዝኩም። ይሰማኛል፣ አያለው ያው ሲፈጸሙ ሲተገበሩ። ግን ቅድም ያልኩ መሰረታዊ ነገሮች በሰላማዊ ትግል፣ በውይይት፣ በሀሳብ ማንሸራሸር መንግስት ጥይት እንዳይተኩስ ማድረግ ይችላል ብለን ያመንበትን ነገር ተግብረናል ባይ ነኝ።
የራሱ ትልቅ ነገር ነው። በተለይ በኢትዮጵያ በመበላላት ፖለቲካ ውስጥ ላለፈ የፖለቲካ system ውስጥ የራሱ ቀላል የማይባል አስተዋጽኦ አይደለም። ቅድም አንድ ያነሳው ጥያቄ በአጠቃላይ የ macro economic ማሻሻያ ብሎ መንግስት ካወጣው ማዕቀፍ ውስጥ አንድ ጉዳይ ደግሞ መዛለሁ፣ የባንክን ወይም ደግሞ ፋይናንስ ሴክተሩን ለውጭ ገበያ ክፍት ማድረግ ወይም ደግሞ የውጭ ባንኮች ወይ የውጭ ፋይናንስ ባለሙያዎች ኢንሹራንስም ጭምር ነው ሰነዱን እንዳየሁት የሚፈቀደው ወይም ደግሞ የተፈቀደው። እዚህ ውስጥ ለምሳሌ ኢትዮጵያውያን አንድ ባንክ ሲቋቋም ወይም ሲመሰረት ብዙ base ያለው በአክሲዮን ተሽጦ በብዙ ዜጎች ሀብት ነው ሲመሰረት የምናየው። እና አንድ ባንክ ሲገባ፣ አንድ የውጭ ባንክ ቢገባ እነዚህን ሁሉ beat ያደርጋል፣ ያሸንፋል የሚል ስጋት ከዚህ ቀደም እንሰማ ነበር። ባለሙያዎችም ሲጠቅሱ እናውቃለን። እነዚህ የሀገር ውስጦቹ ሳይጠነክሩ ከውጭ ካስገባን አደጋ ይኖራል የሚል ስጋት ማለት ነው። አንድ ባንክ አንድ ብዙ shareholder ያለበት እስከ 60 ሺህም ያለው አለ። ትንንሽ ሀብት ብዙ accumulate ተደርጎ የተቋቋሙ ባንኮች እና አንድ ባንክ ሲመጣ ከውጭ ኢትዮጵያውያኖቹን አከሰረ ማለት እንደዚህ በእያንዳንዱ ቤት ወይ እያንዳንዱ ባለ አክሲዮን ቤት ጉዳቱ ይደርሳል ማለት ነው። በ reality ደግሞ እንግዲህ አመት ሆኖታል የማክሮ ኢኮኖሚ ማሻሻያ እና ይሄ ህግ ከወጣ።
ያየነውም ነገር የለም። እንደምትከታተለው አውቃለሁ field ኡን እና ይህን ሴክተር አጠቃላይ የውጭ መግባትን ተጽዕኖና ፋይዳ፣ opportunity እንድትገመግምልኝ ፈልጌ ነው።
እንግዲህ ከባንክ ለምን ይህን ትኩረት ያገኛል? እንደ ኢንዱስትሪ አይደል? መጀመሪያ መነጋገር ያለብን ለምንድነው ትኩረት የሚሰጠው? ለምንድነው ግብርናው ላይ ይሄ ሁሉ ግብ ግብ የማይኖረው? ግብርና የውጭ ነጋዴ ይግባ አይግባ፣ ኢንዱስትሪ ውስጥ ይግባ አይግባ ምናምን የሚል ንትርክ የለም። Why ባንክ ላይ ይህ ሁሉ ነገር ጥንቃቄ የሚያስፈልገው የሚለውን ነገር address ማድረግ ነው ለእኔ የሚጠቅመው።
እሺ።
ሁሉም ኢንዱስትሪ ላይ ቴሌም ገብቷል። የሁሉም ቦታ ገና ይገባል፣ ሊገባ ይችላል። እና ባንክ ምንድን ነው? በቀጥታ ከአንድ ሀገር ኢኮኖሚ core value ጋር የሚገናኝ ነው። አንድ ባንክ በአንድ ሀገር ውስጥ fail ሲያደርግ እንደ አንድ ፋብሪካ ወይም እንደ አንድ ኢንዱስትሪ የምትወስደው ነገር አይደለም። አንድ ፋብሪካ ተዘጋ፣ በቃ ተዘጋ ነው። ሌላ ፋብሪካ ለማቋቋም ጥረት ማድረግ ነው። የጥናት ችግር ነው ብለህ ትተዋለህ። ባንኮች ግን የአብዛኛውን ማህበረሰብ ገንዘብ የያዙ ናቸው። ካፒታሉ አይደለም እንደው የሚያሳስበው፣ የህዝቡ ገንዘብ ነው። ምክንያቱም ባንክ የራሱን ገንዘብ አይደለም የሚያበድረው፣ አብዛኛውን የሚያበድረው ገንዘብ የህዝብ ገንዘብ ነው። So fail ሲያደርግ የብዙ ሰው ህይወት affect ያደርጋል። የሀገሪቱን ኢኮኖሚ affect ያደርጋል። Panic ፈጥሮም ደግሞ ሰዎች ከባንክ ገንዘብ withdraw አድርገው የሀገሪቱ ኢኮኖሚ እንዲናጋ ሊያደርገው ይችላሉ። እንደ 1930ው የአሜሪካ ኢኮኖሚ Depression።
Crisis።
አዎ። እና banking industry ብቻ የልብ ትርታ ነው። በጣም ጥንቃቄ ይፈልጋል እና ለመጣው ሁሉም የምትሰጠው አይደለም፣ የምትከለክለውም አይደለም። ምክንያቱም ዓለም አቀፍ ማህበረሰብም ባለው ተጽዕኖ ሁሉ ከ banking industry ተጠቃሚ መሆን ይፈልጋል። ምንም ጥያቄ የለውም። ነዳጅ ላይ ያለው ትኩረት ባንክም ላይ አለ። እኩል ባይሆኑም ግን ባንኮች ላይ፣ ቴሌ ላይ ያለው ትኩረት ባንኮችም ላይ አለ። ባንክ ግን እንደ ቴሌ አይደለም፣ ቀላል አይደለም በእኔ እምነት። እና so ይሄ ነው እንግዲህ የውዝግቡ መንስኤ። እንልቀቅ አዎ፣ እንልቀቅ አንልቀቅ፣ እንቶ አንቶ፣ በስንት ደረጃ እናድርገው፣ ምን አይነት ይሆኑ፣ ቢመጡ ምን ይጠቅሙናል፣ ቢቀሩ ምን ይጎዳናል፣ ዓለም እንዴት ያየናል፣ local ያለው ባንክ ምን ይሆናል የሚለውን ነገር የሚያመጣብህ ይሄ ነው እንጂ ለባንክ ነጋዴዎች ተብሎ አይደለም።
ትኩረት የሚሰጠውም
ባንክም እኮ በተግባር ንግድ ነው፣ ስለዚህ ንግድ ስራ ነው። ስለዚህ ከበስተጀርባ የተሰባሰበው ኃይል ሀብት ከባድ ስለሆነም ለአንድ ሀገር ኢኮኖሚም ደግሞ core ስለሆነ ነው። አንድ ባንክ ውስጥ የሚፈጠር ስህተት የብዙ ነገሮችን መናጋት ያስከትላል። ብሔራዊ ባንክም ከበላይ ሆኖ በትኩረት day to day የሚከታተለው ሊያናጋው እንደሚችል የሀገሪቱን ኢኮኖሚ ስለሚታወቅ ነው። So ከዚህ ፍርሃት ተነስተህ የምትሰራው ስራ ጥንቃቄ የተሞላበት መሆን አለበት። ግን ኢትዮጵያ ደግሞ የሚያስፈልጋትን technological፣ administrative፣ managerial skill ኦች transfer ለማድረግ አልቻለችም። ገና ነች። ባንኮቻችንም በሚፈልጉት ፍጥነት ገና ማደግ አልቻሉም። እያደጉ ነው፣ ግን በምንፈልገው ደረጃ ሊቋቋሙ በማይችሉበት ሁኔታ ነው ያሉት። So አሁን በሁለት ከፍለን እንየው። ጥቅሙ ምንድን ነው? የመጀመሪያው ቢመጡ ቅድም ያልኩ አንደኛ መሰረታዊ ነገር ነው። Administrative skill፣ managerial skill፣ leadership skill፣ technological skill የመሳሰሉትን transfer ያመጡልናል። ገዝተን ሳናመጣው እነሱ ያመጡታል። አንዴ ከመጣ በኋላ ደግሞ duplicate ነው የምታደርገው። የ banking አገልግሎት እንደ ሌላዋ ከባድ አይደለም። Once አንዴ ካየኸው በቃ copycat ነው።
መተግበር ነው።
በቀላሉ ቀላል የማይባል እውቀት። ምክንያቱም 10 ዓመት ጠብቀን የምናገኘውን ነገር እነሱ ሲገቡ በአንድ ዓመት ውስጥ ወደዛ ቴክኖሎጂ transfer ራሳችንን ልናደርግ እንችላለን። ሁለተኛው ነገር እንግዲህ ከውጭ እንደሚመጡ እንደመምጣታቸው የውጭ ምንዛሪ ሀብት ወደዚህ ሀገር የሚገባበትን መንገድ ያመቻቻሉ። ወይ ገዝተው ነው የሚገቡት ወይ invest አድርገው ነው የሚገቡት። ሁለቱም የውጭ ምንዛሪ ያመጣል። ያም ቀላል አይደለም። በሀገሪቱ ውስጥ ሊኖረው የሚችለው impact ዘለቄታ ያለው impact ባይሆንም ግን በአጭር ጊዜ ውስጥ ቀላል impact አለ። አሁን ቴሌ ሲሸጥ 800 ሚሊዮን ዶላር ምናምን ሲመጣ ሀገሪቱ ውስጥ ብዙ ነገሮችን ቀዳዳ ሸፍኗል። ምክንያቱም የድሃ ሀገር ስለሆንክና ብዙ ቀዳዳ ስላለብህ አንዱ ቀዳዳ ሲደፈንልህ ወደ ሌላው ቀዳዳ እንድትሄድ ያግዝሃል። ሶስተኛው ነገር ደግሞ ይሄ አሁን transactional የሆነውን የባንክን ነገር ያሳጥራል። LC ለመክፈት ከዚህ እዛ ሄደ፣ ከዛ እሱ confirmation ሰጥቶ ሁለት ሶስት ባንክ involve አድርጎ የሚከፈለው ነገር ብዙ ነው። ያን ያሳጥራል። እዚህ ሲመጡ simply በእነሱ በኩል ስራውን ለማካሄድ እና ይሄ transactional cost ኡን እንዲቀንስ ያደርግልሃል። ሌላው ነገር ከገቡ በኋላ፣ እነሱም እዚህ ሀገር ከገቡ በኋላ ራሳቸውም ለራሳቸው ህልውና ሲሉ ማትረፍ ስላለባቸው ስራቸውን በተቀላጠፈና በተሳካ መንገድ ስለሚያደርጉ ጤናማ ውድድር ያመጣል።
ሌሎችም ባንኮች ጤናማ የሆነ ውድድር፣ አሁን ያለው ጤናማ ውድድር ነው ብዬ ብዙም አላምንም። ጤናማ ውድድር እንዲያመጣ ያደርጋል፣ ላለመውደቅ በሚደረገው ትግል ማለት ነው። በቀጣይም ደግሞ ኢንቨስትመንታቸው እያደገ በመጣ ቁጥር ገንዘቡ መምጣቱ አይቀርም። Outflow ም inflow ም። እዚህ ሀገር invest ለማድረግ የሚያምኑት ባንክ ባለመኖሩ የማይመጡ ባለሀብቶች አሉ። በቃ Wells Fargo ቢመጣላቸው ወይ Citibank ቢመጣላቸው ወይንም ደግሞ HSBC ቢመጣላቸው okay risk ኣችን የዛን ያህል invest እሱ ስላደረገ እኛም መተን እናድርግ የሚሉ ብዙ ባለሀብቶች እነሱን ተከትለው ሊመጡ ይችላሉ። እነሱም ደግሞ ለስራቸው ሲሉ መጋበዛቸው አይቀርም። እንግዲህ እነዚህ ጠንካራ ጎኖቻቸው ነው። ደካማ ጎን ወይንም ደግሞ አደጋ ሊሆን የሚችለው local ያሉት ባንኮች አሁን ከእነሱ ጋር compete አድርገው መቋቋም ይችላሉ ወይ የሚል ነው። ይህም ሁለት ነው ገጽታው። በአንድ በኩል ከውጭ የሚመጣ ባንክ እንደመጣ የኢትዮጵያን የ market ነባራዊ ሁኔታ በቅጡ ተረድቶ effectively ለመጠቀም ይቸገራል። Local እውቀት ካልተጠቀመ፣ ገብቶሃል። አብዛኛውን local ሰው recruit አድርጎ በዛ እውቀት ካልተጠቀመ በኬንያ፣ በኡጋንዳ፣ ናይጄሪያ፣ አሜሪካ የምታየው business doing environment እና እኛ ጋር ይለያያል። So ያንን skill እስኪያዳብር ድረስ መቆየቱ አይቀርም። ስለዚህ ከሱ እየተማሩ እሱም ከነሱ እየተማረ okay የሚሄዱበት አንድ እድል አለ። በሌላም ደግሞ እንዳልኩ በመጣበት ፍጥነት ክሬሙን ለቅሞ ወስዶ እርቃናቸውን አስቀርቷቸው የተሻለ ገንዘብ ለመክፈል ይችላል። የተሻለ ገንዘብ invest ማድረግ ስለሚችል እዛ ውስጥ ያለውን እውቀት በሙሉ ሙልጭ አድርጎ ወስዶ እርቃናቸውን አስቀርቶ fail እንዲያደርጉ ሊያደርጋቸው ይችላል። ምክንያቱም ሰው መፍጠር ቀላል ነገር አይደለም፣ አይደለም? በየኢንዱስትሪ ውስጥ አንድ ሰው አበልጽገህ አሁን ያለበት ደረጃ አንድ CCO ወይንም chief ለማድረስ ቀላል አይደለም። እነዛን ጠራርጎ ሊወስድብህ ይችላል። ያ ደግሞ ጉዳት ያመጣል። ያን ሲወስድ skill ኡን በቀላሉ ነው የሚገዛው። አንተ 20 30 ዓመት ፈጅቶብሃል ያን ሰው ለማብቃት። እሱ ግን ሲመጣ በ10,000 ብር ደሞዝ ጭማሪ ወይ በ100,000 ብር ደሞዝ ጭማሪ ነው። አንተ 10 ዓመት 15 ዓመት እዛ ሰውዬ ላይ invest አድርገሃል። ያንን ሲወስድብህ ደግሞ ሙጥጥ አድርጎ ሊወስድ ይችላል። አንዱ። ሁለተኛው ከዚህ ጋር በተያያዘ niche market ሊመርጥ ይችላል። Niche market የምልህ በጣም profitable በሆነው ነገር ላይ ብቻ ሊያተኩር ይችላል።
የሚያዋጣቸው።
አዎ፣ ሌላውን ትቶ። ይሄን ለማድረግ የሚችለው ደግሞ እዚህ ሀገር የ foreign currency እጥረት ስላለ ትልልቅ ባለ ሀብቶቹን በ foreign currency ብቻ አታሎ resource ኣቸውን አሟጦ ወስዶብህ አንተን ከጥቅም ውጭ ሊያደርግ ይችላል። አስጊ የሆኑ ቦታዎች ላይ invest ላያደርግ ይችላል፣ አስገዳጅ ሁኔታ ከሌለ። ለምሳሌ የአገልጋይነትን መንፈስ አለ ኢትዮጵያዊ የሆነ ባንክ አይደል እንዴ ብለህ ለምሳሌ ዝም ብሎ አዲስ አበባ ብቻ አይከፍትም። ቢዝነሱ አትራፊም ባይሆን ግን ሰው ማገልገል ስለሚፈልግ ወደዛም ይሄዳል።
ተደራሽነቱን ያሰፋል።
ያሰፋል፣ ትርፋማም ሳይሆን። እነዚህ ግን አላማቸው ለ profit ነው። ምንም ሀገራዊ አጀንዳ የላቸውም።
መርካቶን target ካደረጉ እዛ
በቃ መርካቶ አንዱን ህንፃ ገዝተው ጠቅላላ መርካቶን ነጋዴ በሙሉ niche market ኡን ሊነጥቁ ይችላሉ።
ከመሰላቸው
ይህ ስጋት ነው። እንግዲህ ይህን ሲያደርግ መንግስት ምንድን ነው ያስቀመጣቸው ዝርዝር ፖሊሲዎች ማየት ይፈልጋል። So እንግዲህ ሁለቱ ናቸው። ሌሎችም ልጨምርልህ እችላለሁ ጉዳዩን ላለማስፋት፣ ግን በ major ደረጃ የማያቸው እነዚህን ነው።
ጥሩ ነው
So ይሄ በመሆኑ መምጣታቸው አሁን ስህተት ነው አይደለም የሚል ጥያቄ ይቀጥላል። ሶስተኛው ነገር እኔ the right time ነው ብዬ ነው የማምነው። ባንኮቹም 20 ምናምን ዓመት 30 ዓመት እድል ተሰጥቷቸዋል። አንድ generation ማለት ነው። በበቂ ሁኔታ መማር የሚገባቸውን አልተማሩም። ብዙ ለውጥ አምጥተዋል፣ ግን በሚገባው ደረጃ ራሳቸውን 30 ዓመት ሙሉ እያተረፉ ኖረው በሚገባው ደረጃ ማህበረሰቡን አገልግለዋል ወይ ብል ይቀራቸዋል ባይ ነው። So አሯሯጭ ያስፈልጋቸዋል። ዝም ብለው ቁጭ ብለው በአንድ መስኮት ብር እየተቀበሉ በሌላ መስኮት ብር እያበደሩ ሊኖሩ አይችሉም አይደል? Risk በደንብ እየወሰዱ የማህበረሰቡን ችግር እየተረዱ አንዳንድ ጊዜም ደግሞ ፈታኝ የሆኑ አዳዲስ ሀሳቦችንም buy እያደረጉ በዛ ውስጥ invest እያደረጉ መሄድ አለባቸው። ዝም ብሎ በቃ ገዢ ሻጭ ገዢ ሻጭ ውስጥ ብቻ አይደለም ወይ ህንፃ ገንቢና agriculture ውስጥ በደንብ መግባት አለባቸው። Manufacturing ውስጥ መግባት አለባቸው። ሌሎች ሀገሮች ላይ አሁን የ manufacturing business ስትወስድ የ partnership ባህሪ ነው ያለው። የ5 ዓመት ብድር አይደለም የሚሰጥህ፣ የ30 የ40 ዓመት ነው፣ አብረህ ነው።
Risk ኡንም profit ኡንም ታሳቢ አድርጎ share አድርጎ።
እና ስለዚህ ownership ኡም equal ነው። እዚህ ሀገር ግን ለ5 ዓመት ይሰጥሃል። በቃ አትችልም፣ ተንገዳግደህ መሀል ላይ ትቋረጣለህ።
ከዛ ሐራጅ ነው።
ያው ሐራጁ ሊወጣብህ ይችላል፣ ወይንም ደግሞ ለተወሰነ ጊዜ እያስታመመ ይቀጥላል። እና new ideas፣ new business deal ኦችን መስራት መቻል አለባቸው። ለዚህ ደግሞ አሯሯጭ ያስፈልጋል ይመስለኛል። ይሄንንም ደግሞ ክሬሙንም ሲወስዱባቸው እንደ አንድ ሀገር local bank ደግሞ ወደ ታች ወርደው MSME ው ላይ እና retail ኡ ላይ፣ ማለት አነስተኛና ጥቃቅኑ እና መካከለኛው ቢዝነስ ላይም invest እንዲያደርጉ ያለ ማድረግ ደግሞ እንዲያስቡ። አሁን ችግሩ ማሰብ ነው አይደል? ምንም አንድ ሰው ባለሀብት መጥቶ በዚህ በኩል ተበድሮ በዛ በኩል የሚመልስልህ ነገር ካለ ታች ወርደህ የዛን ሰው ችግር ተረድተህ አስበህ አትሰራም። ምንም ታስባለህ፣ መጨነቅ አትፈልግም።
እዚህ ተሟልቶልኛል።
ያንን እንዲያደርጉ ሊያደርጓቸው ይችላሉ። እኔ the right time መወዳደር የማይችሉበት ሁኔታ አንዱ ትልቁ ባንክ እዚህ ሀገር ላይ ያለው resource ኡን አሟጦ ስለያዘ ነው። Inefficient ነው፣ ineffective ነው። የሀገሪቱን ሀብት በሙሉ ጥርግርግር አድርጎ ይዟል። እሱንም ሆኖ bailout የሚደረግ ተቋም ነው። በ700 ሚሊዮን bailout ይደረጋል። 700 ሚሊዮን ቦንድ ይሰጠዋል። ይሄ ተገቢ አይደለም። እኔ በ700 ሚሊዮን ዶላር አዲስ ባንክ ማቋቋም ነው የሚሻለው፣ ሌላ ባንክ። So ያ ባንክ resource ኡን የሚጠቀምበት መንገድ fair አይደለም። መንግስት የፖሊሲ ባንክ ያስፈልገዋል። አዎ፣ development bank አለ። ከልማት ጋር የተያዘ ስራ ነው መስራት ያለበት። ከ commercial መንግስት እጁን ማውጣት አለበት። ያ resource private sector ኡ efficient፣ effective፣ fast የሆነ ስራ መስራት በሚችልበት ሁኔታ እንዲሰራ ማድረግ ነው። Resource ኡ ለሁሉም ክፍት ይሁን። ተወዳድረው ያመጡትን resource ሲጠቀሙ ከዛ resource ላይ ደግሞ መንግስት ይገባኛል የሚለውን ድርሻ በታክስ መልክ፣ በ contribution መልክ፣ በቦንድ መልክ መውሰድ ይችላል። That's how it should be done። ለምን በአገልግሎትህ፣ በ product ህ ጥራት፣ በ service፣ በ branch ኦችህ proximity ወይንም ስፋት፣ በእነዚህ መወዳደሪያዎች ተወዳድረህ ነው ሀብት መሰብሰብ ያለብህ። የመንግስት ጥገኛ የሆነ መንግስት ላይ ተጣብቀህ መንግስትን resource እንደ ራስህ resource ይዘህ ልትዘልቅ አትችልም። Wrong። ነፃ ገበያ ስርዓት ይህን አይልም። እኔ አንዱ inefficient የሚያደርጋቸው ያ ስለሆነ efficient እንዲሆኑ ገበያው ላይ ያለው ሀብት የመንግስትንም ጨምሮ ለሁሉም equally ተወዳድረው እንዲወስዱት፣ foreign currency ው NGO ያምጣው፣ መንግስት ያምጣው፣ በ IMF በኩል ይምጣ፣ whatever, doesn't matter። በቃ ተወዳድሮ በሚሰጠው አገልግሎት፣ በሚሰጥህ ወለድ፣ በከፈታቸው ቅርንጫፎች፣ በ product ኦቹ ተወዳድሮ የሚወስደውን ይወስዳል። መንግስት የሚያስፈልገውን የውጭ ምንዛሬ በ percentage ከወሰድከው ላይ ያስቀምጣል። ያንን ነው ማድረግ ያለበት። ያ እድገትን ያመጣል። እኔ ትክክለኛ time ነው፣ ግን አንድ መስተካከል ያለበትን ነገር ይሄ ነው። መንግስት commercial bank አያስፈልገውም። የልማት ባንክ ነው የሚያስፈልገው።
ፖሊሲ ባንክ።
ፖሊሲ ባንክ ነው የሚያስፈልገው።
የኢንቨስትመንት ባንክ ጽንሰ ሀሳብስ አሁን ብቅ ብቅ የሚሉ ነገሮች እያየን ነው።
ጥሩ ነው። ኢንቨስትመንት ባንክ ለሀገሪቱ ኢኮኖሚ መሳለጥ፣ የኢንቨስትመንትን ለማሳደግ ያግዛል። አሁን ብዙ ሰዎች invest ለማድረግ እየፈለጉ፣ share ለመግዛት እየፈለጉ፣ share ለመሸጥ እየፈለጉ እውቀቱ እያላቸው ኋላ ቀር ሆነዋል፣ አልቻሉም። ይህንን ነገር ያመቻቻል። Controlled የሆነ፣ evaluated የሆነ፣ ምን እንደሚመስል የሚታወቅ፣ ቢዝነሶቹን የሚያውቅ ስራ ነው የሚሆነው። ሰዎችም ደግሞ በደንብ organized በሆነ መልክ ምን ላይ እንዴት invest ማድረግ እንዳለባቸው እድል የሚሰጥ ሁኔታ ነው የሚያስከትለው። እና እኔ በጣም ጠቃሚ ነገር ነው፣ በጣም የሚደገፍ ነገር ነው። እንግዲህ ሁሌም ከፖሊሲ ባሻገር አፈጻጸም ላይ ሲወርድ ዝርክርክነት ይመጣል፣ ኃላፊነት ይጎላል፣ ተጠያቂነት አይኖርም። ቀዳዳዎች በሙሉ ለዘረፋና ለማይረባ ምክንያት ይጋለጡና irrelevant ይሆናል። ግን እንደ ሀሳብ በጣም ወርቅ ሀሳብ ነው። ይሄ ሀገር ይህንን ነገር በማድረጉ ኢንቨስትመንትን ለማሳደግ፣ saving ን ለማሳደግ፣ productive እና ምርታማ ለመሆን ያግዘዋል። ግን ቅድም እንዳልኩ ሁልጊዜም ከዚህ በስተጀርባ ይህንን ነገር መሬት አውርዶ ለማስፈጸም የሚወስደው ጊዜ፣ ያንን ተከትሎ የሚወጡት ህጎች እርስ በርሳቸው የሚጋጩና የሚጣለፉ፣ እርስ በርሳቸው የሚጣረሱ ሆነው የበለጠ አላሰራም። ምክንያቱም ሰብስበህ አንድ ቅርጫት ውስጥ ነው የከተትከው። ስታደርገው ያልኩ በሽታ ይመጣል። የዚህ ሀገር አንዱ በሽታ ነው። Inefficient እና ineffective ነው። ይህን ተከትሎ corruption ይመጣል። አንዱን የማስበለጥ፣ አንዱን መረጃውን የማዛባት፣ አንዱን የማጥፋት፣ አንዱን የማልማት ነገር ይመጣል። እንግዲህ ይህንን የሚቋቋም ኢንስቲትዩት ከሆነ very welcome። ከስህተቱም እየታረመ ይሄዳል።
እንግዲህ ምልስተቱ ገደል አይክተተን እንጂ ችግር የለውም።
መማሪያ እስከሆነ ድረስ።
ከመማር አይለፍ፣ ወደ ገደል የሚወስድ አይሆን ማለት ነው።
ግልጽ ነው። ሴት ልጅ አንድ chapter ላይ ነች መሰለኝ በትምህርት። ንገረኝ እስቲ ስለ ቤተሰብ፣ መግቢያ እኮ እንዲሆነኝ ብዬ ነው። ፌስቡክ ላይ ነው ያየሁት።
አሁን ብዙ ስለ ቤተሰብ ማውራት እንኳን አልፈልግም።
አይደለ? Personal policy ክ ነው ወይስ ሌላ ቦታም interview ዎችን ሳይ?
ብዙ ጊዜ አልወድም። ያው እንደምታየኝ እኔ አሁን ምናልባት እንግዲህ ከ18 ዓመት በኋላ ለመጀመሪያ ጊዜ ነው ፎቶዋን post ያደረኩት። አድርጌ አላውቅም። የቤተሰቤን incident ኦች share አላደርግም አብዛኛውን ጊዜ፣ በጣም የተለየ ሁኔታ ካልተፈጠረ።
Politician ስለነበርክ ነው ወይስ አንዳንድ ነገር ወደ እነሱ እንዳይሄድ?
አንዳንዴ ሁሉም ነገር influence ያደርጋል። አሁን እንደዚህ አይነት ነገር ስታደርግ የራሱ influence አለው። አስተሳሰባቸውም ላይ influence ያመጣል። Expose የምታደርጋቸው ነገር ፈጽሞ ስለማያውቁት እና እነሱ ስለሌሉበት ዓለም ነው። እንደዚህ አይነት እይታ ምን አይነት ስሜት እንደሚፈጥርባቸው አላውቅም። So avoid አደርጋለሁ። አሁን ግን fortunately ወደሚቀጥለው ህይወት ምዕራፍ ልትሸጋገር ስለሆነ let me share ነው። Anyway እኔ በጣም በትዳር ህይወቴ በጣም ደስተኛ ነኝ። ከሚገባው በላይ ደስተኛ ነኝ። Successful ነኝ ብዬ አምናለሁ። በባህሪም በጣም ለ family ቅርብ ነኝ። እሁድ የሚባል ቀን ከቤቴ አልወጣም። የፈለገ ነገር ቢፈጠር፣ እንደው ምናል ሰርግ ካልኖረብኝ፣ እነሱም ደግሞ የቅርብ ሰው ካልሆነ አልወጣም ከቤቴ። More time ኤን ቤቴ ነው ለማጥፋት የምፈልገው ከልጆቼ ጋር፣ ከባለቤቴ ጋር። እና በአጠቃላይ ህይወቴንም ልክ politics ውስጥ በነበረኝ ሚና ልክ ነው የወሰድኩት። እና እንደውም ከፖለቲካውም ስወጣ አንዱ factor የቤተሰቤን ትኩረት ላለመንፈግ ነው። ቤተሰቤ ትኩረት ይፈልጋል። ትኩረት የሚፈልግበት ምክንያት ለሌላው ወገኔ contribute የማደርገውን ያህል ደግሞ እኔ የማመጣው generation የተዳከመና የማይረባ ሊሆን አይችልም። So ኢንቨስትመንት አለው፣ የ time፣ ገንዘብ፣ የብዙ ነገር ኢንቨስትመንት አለው። እና so በዚህ በኩል የተሰነካከለ ነገር እየመራሁ በዚህ በኩል ለማህበረሰቤ እቆርቆራለሁ ልል አልችልም። መቆርቆር መጀመሪያ ያለበት ከቤተሰብ ነው። ለሀገር መቆርቆር ቤተሰብን ያስረሳል፣ ቤተሰብ መቆርቆር ሀገርን ያስረሳል ማለት አይደለም።
ማቻቻሉ ነው።
አዎ፣ balance ማድረግ ይፈልጋል። ስለዚህ አሁን እንዳልኩክ full time ኤን ለቤተሰቤ እሰጣለሁ። በቤተሰቤ ጉዳይ ላይ በጣም በጣም ጠንቃቃ ነኝ። የምችለውን ሁሉ value add ለማድረግ ነው የምሄደው። ከዛ መውሰድ አልፈልግም። ከቤተሰቤ ህይወት ውስጥ መቀነስ አልፈልግም። ምንም ነገር መጨመር ነው በተቻለኝ አቅም ወደ ቤተሰቤ ህይወት ውስጥ የማምነው። ባለቤቴ ያው 97፣ 98 አካባቢ ጀምሮ ነው፣ 99 ነው የተጋባነው። በዛ አስቸጋሪ ጊዜ ውስጥ ነው ወደ ህይወት የመጣችው። እና ያንን ፈታኝ ጊዜ ስላለፈች፣ ስታልፈውም ደግሞ በቃ በቆራጥ ነው። ምክንያት አስቸጋሪ ጊዜ ነበር የምልህ፣ በአንድ በኩል ከቅንጅት ጋር በነበረን የሀሳብ ልዩነት የቅንጅት ደጋፊዎችና ወዳጆች የሚያዩን መንገድ ጤናማ አልነበረም። መንግስት ደግሞ ያንን advantage ወስዶ እኛን የበለጠ እንድንጠላና በሰው ዘንድ የምንታይበት መንገድ negative እንዲሆን ጥረት ያደርግ ነበር። እንደዛ አይነት ምስቅልቅል ውስጥ ባለበት ሁኔታ ነው የምልህ፣ በምትፈልግበት ቦታ በምትፈልግበት ጊዜና ሁኔታ መንቀሳቀስ አስቸጋሪ ነው። ለምሳሌ አሁን ሽማግሌ ስልክ የቅንጅት ደጋፊዎች ቢሆኑ የሚል ስሜት
በእሷ ቤተሰብ ወገን።
በምን አውቃለሁ፣ እኔ እሷን ነበር የማውቀው። እና እንደዚህ አይነት ስሜትም ያሳደረብኝ ጊዜ ነበር እና አጭርም ቢሆን challenge ነበረው። ያው
የሚገርምህ ምን አስታወስከኝ መሰለህ? ከገዢ ፓርቲ ተጽዕኖ አንጻርና ከቅንጅት ፓርቲ ከጥምረት ውስጥ ተጥቦ የነበረው ጫና የቱን ነው የምታስበልጠው? ይተናነሳሉ? ቀላል መገለል እኮ አልነበረም።
Well፣ እኔ የምልህ አንድ የኢትዮጵያ ሕዝብን ጨዋነት የተማርኩበት ጊዜ ነው። ብዙ ጊዜ አንስቼው አላውቅም፣ ግን አሁን ላነሳው እፈልጋለሁ ስላነሳው አንተ። የቅንጅት አመራር እኛ ላይ የቀሰቀሰው ጥላቻ ምንም ተጨባጭ ነገር በሌለው ሁኔታ፣ ኢህአዴግ ደግሞ በእኛ ላይ በነበረው ስጋት ምክንያት ለዚህ ትግል contribute አድርገን ትግሉን እዚህ ደረጃ ላደረስንበት ቂም በቀል እኛ የበለጠ እንድንጠላና በህዝቡ ዘንድ የምንታይበት ነገር መጥፎ እንዲሆን የሰሩት ስራ ቀላል አልነበረም። ግን እውነቱን ለመነጋገር እኔ በዛ ደረጃ challenge አልገጠመኝም። በምዝናናበት ቦታ፣ በምሰራበት ቦታ፣ አካባቢ ማህበረሰብ ጋር የነበረኝ ግንኙነት ጤናማ ነው። አልፎ አልፎ ስሜቶች ይንጸባረቃሉ፣ which is healthy። ምንም ባትለይም ሁልጊዜ 100% በሰው ልትወደድ ልትደገፍ ስለማትችል፣ ግን ያኔ እንደተቀሰቀሰብን፣ እንደተዘመተብን፣ እንደተወራብን ነገር ቢኖር ቢሆን ዛሬ እዚህ ቁጭ ብለን interview ለማድረግ እድል አይኖረንም ነበር። ስለዚህ የኢትዮጵያ ሕዝብ ነገሮችን በሚዛን የማየት ባህሪ ያለው ነው የምልህ። ብዙ ሀገሮች ላይ ሰዎች በእንደዚህ አይነት ቅስቀሳ ከነነፍሳቸው ከነቤታቸው የተቃጠሉበት ሁኔታ አለ። ኬንያ ብንሄድ፣ ኡጋንዳ ብንሄድ፣ ግብፅ ብንሄድ በብዛት ታሪክ ማውራት ይቻላል። Europe ም አሜሪካም በቃ እንደዚህ አይነት emotion በ mob ተቀስቅሶ ቤት ድረስ ሄዶ ከነ ቤተሰቡ የሚያቃጥልበት ሁኔታ ሞልቷል። ግን የኢትዮጵያ ሕዝብ አንደኛ የፖለቲካ ግንዛቤው ይመስለኛል፣ really worth ያደርጋል ወይ፣ ትክክልስ ነው ወይ ብሎ አምኗል። ጉዳዩንም በሚዛን ነው ያየው እና እኔ በጣም ለዚህ appreciation አለኝ። ቅድምም ስነግርህ አንዱ እንደዚህ እንደዚህ አይነት ድምር ስሜቶቼ ናቸው። ለኢትዮጵያ ሕዝብ ራሱን transform አድርጎ በድንገት ከቆመበት መነሳት ይችላል ስልህ ይህንን ነው እንጂ በዛ ሁኔታ ብዙ ሰው ቤተሰቡ ተገድሏል። ብዙ ሰው ጤናውን አጥቷል። ብዙ ስራውን አጥቷል። ሰበብ የተደረግነው እኛ ነን። ያሰረው የገደለው ኢህአዴግ ነው፣ እኛ አይደለንም። ለቅንጅት መፍረስ ሁለት ሰዎች ምክንያት ከነበርን እውነትም ቅንጅት መኖር የሚገባው ድርጅት አልነበረም። አቅመቢስ ነው ማለት ነው። እኛ በመለየታችን ወይም እኛ ሀሳባችንን በመለወጣችን ወይም አብረን መስራት ባለመፈለጋችን ነው የፈረሰው ብሎ የሚያምኑ ሰዎች ካሉ የዋህ ናቸው። ያንንም ያህል ብዙ ሚሊዮን ደጋፊ ያለኝ የሚል ሰው ከሁለት ሰው ጋር በሀሳብ በመጋጨቱ ወይንም አብሮ መሄድ ባለመቻሉ የሁለት ሰው ጉልበት ነው ያፈረሰው ካልክ መጀመሪያም ፓርቲ እኮ አልነበረም፣ ድርጅትም አልነበረም ማለት ነው። እና so
በዛ ደረጃ መሰጋትም አልነበረበትም።
አዎ፣ በቃ የሀሳብ ልዩነት ነው። ጦር መሳሪያ አይደለም የተማዘዝ ነው። ድሮም እኮ አንድ ፓርቲ አልነበርንም፣ የተለያዩ ፓርቲዎች ነን። ወደ አንድ ፓርቲ ጉዞ ላይ ነው የነበርነው። ማንኛውም ፓርቲ ውስጥ እንዳለ፣ ጤናማ ፓርቲ ውስጥ እንዳለ የሀሳብ ልዩነቶች ተፈጥረዋል። እነዚህ የሀሳብ ልዩነቶች ወደምንፈልገው ደረጃ ያደርሰናል የሚሉ አሉ፣ አያደርሰንም የሚሉ አሉ። So አብረን መቀጠል የለብንም፣ እዚህ ጋር በሰላም ተለያይተን እናንተም ትግሉን ቀጥሉ፣ እኛም ትግሉን ቀጥል ነበር መሆን የነበረበት።
የስልጡን አካሄድም እንደዛ ነው።
አዎ፣ ከስም ማጥፋት ከ campaign ኑ ውጭ ኢትዮጵያ ፖለቲካንም ጤናማነት ከሚጎዱ ነገሮች ውስጥ አንዱ ነው። By the way ይህንን ያደረጉት ሰዎች እነሱም አልተረፉ። መጨረሻ ላይ እኛን ባሙበት መንገድ ነው የታሙት። አንድም የተረፈ ሰው የለም። አይደል እንዴ? ብጥስጥሳቸው ወጡ። ከዛ በኋላ ደግሞ እርስ በርሳቸው ተሻኩተው እርስ በርሳቸው ስም ተጠፋፍተው ነው የተለያዩት። እኛ በወቅቱ ደግሞ ገለል ብለን ለማየት ታደለን ነበር።
አዎ፣ በደህና ጊዜ ነው አዎ፣ በደህና ጊዜ መሆኑ ጠቀማችሁ።
ስለተለያየ።
ቅድም ካነሳነው የቤተሰብ ጨዋታ ጋር ተያይዞ እኔም ከአንተ ጋር ባለኝ የግንኙነት ልክ ብዙ ጊዜ የምደውለው ማታ ነው። ሰንበትም አልመርጥም። Welcome ነህ ደስ በሚለው ደረጃ እና ሁሌ ወይ ልጆች ድምፅ እሰማለሁ ወይ ቤት ነኝ ትለኛለህ እና እሱን ሳላደንቅ አላልፍም። ቅድም ጨረፍ አድርገህ ያለፍከው በስብሰባ በለው፣ field በመውጣት በለው፣ እንደዚህ ፖለቲካ ላይ actively የሚሳተፉ ሰዎች ለቤተሰብ ጊዜ ይቸግራቸዋል። ቤተሰብ ጋር ደግሞ ጊዜ ልስጥ ስትል ስራ የሚበደልበት ሁለት የተለያዩ አስተሳሰቦች አሉ። እንዴት እንበይደው ሁለቱን ሀሳቦች እንዴት ማቻቻል ይችላሉ?
እንደው ቢቻል እምልህ ሰላማዊ ትግል የሰፈነበት፣ ሰብአዊ መብትና ዲሞክራሲያዊ መብት የተረጋገጠበት በአስተማማኝ ሁኔታ ሀገር ካልሆነ ወደ ፖለቲካ የሚመጡ ሰዎች እንደውም ትክክል ይሁን አይሁን አላውቅም፣ ግን ትዳር ባይኖራቸው እመርጣለሁ፣ እመኛለሁ።
የግል ህይወት ባይኖራቸው ማለት ነው።
አዎ፣ የግል ህይወት ባይኖራቸው እመኛለሁ። ግን ያ ደግሞ አይቻልም። ምክንያቱም ጊዜ ቆሞ አይጠብቅም፣ የሀገርም ሁኔታ አይጠብቅም። እዛ ለመምጣትም ደግሞ ዛሬ መስዋዕትነት መከፈል አለበት እና እኔ ያ ከሆነ ደግሞ በምንድን ነው የማምነው? እኔ ኢዴፓን ምሳሌ ያደርጋል። ኢዴፓ power concentrate ያደረገበት ፓርቲ ስላልነበር ስራ በጣም ስለሚከፋፈል የሚሻማህ ጊዜ ውስን ነው። ስለዚህ ስራዎችን ማከፋፈል፣ ውሳኔ መወሰን አቅምን ማከፋፈል፣ ከቻልክ አንድ ሰው ላይ burden፣ ሁለት ሰው ላይ burden እንዳይኖር ያደርጋል። ያ culture ኢዴፓ ውስጥ ነበር። እያንዳንዳችን ስራችንን በየራሳችን ዘርፍ ስር ለመስራት የሚያስችለን አደረጃጀት ነበረን። So downstream ም upstream ም ስለነበረን ጊዜ አልተሻማንም ማለት አይደለም፣ ግን የተሻለ ስራ ለመስራት የተሻለ የጊዜ አጠቃቀም እንዲኖረን አግዞናል። አሁንም power በአንድ ሰው፣ በሁለት ሰው፣ በሶስት ሰው ዙሪያ ሲጠራቀም ይህንን ያስከትላል። Power ን share ማድረግ፣ ስራን share ማድረግ፣ ኃላፊነትን በእምነት መስጠት። ምክንያቱም አንዱ ዲሞክራሲ ባህሪው እኮ ነው። ሰዎችን ማብቃት ይፈልጋል። ማብቃትና ስራውን መስጠት ተገቢ ነው እላለሁ እና ያ ከሆነ ጥሩ ነው። ከሁሉም ደግሞ የበለጠው ሰብአዊ መብት፣ ዲሞክራሲያዊ መብት፣ ሰላም የተረጋገጠበት በአስተማማኝ ሁኔታ ሀገር ቢኖርህ ደግሞ የበለጠው ፖለቲካን በእግረ መንገድ የምትሰራው የሚሆንበት እድል ቢፈጠር ጥሩ ነው። ከሁሉም የሚበልጠው እሱ ነው። እዛ እስክንደርስ ግን አሁን ያልከው ነገር ይቀጥላል። ሰዎች አላግባብ ከጊዜያቸው፣ ከቤተሰባቸው መስዋዕትነት፣ ከህይወታቸው መስዋዕትነት እንዲከፍሉ ይጠየቃሉ። ምን የሚሞቱም እኮ አሉ።
አዎ፣ መስዋዕትም አለ።
እና ስለዚህ እኔ የምመርጠው የመጨረሻውን ነው። እንዳልኩ በአንድ ሀገር ላይ ሰው ሀሳቡን በመግለጹ ስጋት የማያድርበት፣ stressed የማይሆንበት፣ የማይሽሎከለክበት። አንዱ እኮ ስራ የሚያበዛው መሽሎክሎክ ነው። ምልቀጥ ጸጥ ለጥ ብለህ መስመር ይዘህ መሄድ መቻልና መሽሎክሎክ የሚያመጣው ነገር ብዙ ነው። ያ ቢሆን የተሻለ ነው።
በ maximum በነበራችሁ ወቅት የአባላት ቁጥራችሁ ስንት ደርሶ ነበር?
አስቸጋሪ ነው፣ ለመናገር አላውቅም።
Active እሺ?
እስከ 30,000፣ 30፣ 35,000።
Across the nation እንጂ በፍቅርም በስሜትም በወዳጅነትም
አባሉ ከዛ በላይ ነው። Active የምልህ day to day ከፓርቲው ጋር ግንኙነት ያለው፣ መዋቅር ውስጥ የታቀፈ ሰው ነው። መዋቅር ስልህ አባል አለ፣ ስትፈልገው ጠርተህ የምታታግለው። ለምን የሰላማዊ ትግል ባህሪው ልዩነቱ ይሄ ነው። ምክንያቱም የሰላማዊ ታጋይ በየቀኑ ስራ ልትሰጠው አትችልም። ትጥቅ ትግል ሲሆን አይደል የማያቋርጥ ስራ ያለው፣ ስልጠና ይወስዳል። Already የተቆጣጠረውን ክልል ያስተዳድራል።
ኦፕሬሽኖች ይኖራሉ።
ኦፕሬሽን ይኖራል። ምግብ ከማዘጋጀት ጀምሮ ህይወት busy ነው። ሰላማዊ ትግሉ ስትመጣ ግን የሀሳብ ጉዳይ ስለሆነ ሊኖር የሚችለው ሰው የማብቃት፣ የማዘጋጀት፣ ለምርጫ የማዘጋጀት ስራ ነው አይደል? ለሚቀጥለው ምርጫ የማዘጋጀት ስራ፣ ህዝብን የማንቃት የመቀስቀስ ስራ ነው የምትሰራው። So አብዛኛው አባል በራሱ ጊዜ ይህን ስራ ይሰራል። ከዛ ደግሞ በመዋቅር የተደራጀ active የሆነ ሁሌም engaged የሆነው ሰው 30,000 ይደርሳል ብዬ አስባለሁ። ከዛ በተረፈ አባል ያልኩ እኮ በየቀኑ እኮ በየስሩ የተለያየ መዋቅር ይዞ ይሰራል አለ ተመዝግቦ ፎርም የሚያዘው። አሁን የምልህ ግን actively በመዋቅር ውስጥ ታቅፎ የዕለት ተዕለት የፖለቲካ ስራ የሚሰራ ማለት ነው።
በጣም አመሰግናለሁ ሞሼ። እኔ ከሞላ ጎደል ለፕሮግራሜ የሚመጥን ነገር አግኝቻለሁ። አንተ ግን ቀረ ብናገረው፣ በዚህ አጋጣሚ ባስተላልፈው የምትለው ሀሳብ ካለ?
የምልህ የቀረ ነገር የለም። መጽሐፌን ነው የሰጠውክ። አመሰግናለሁ።
ጽፋል መጽሐፍ ግን?
No፣ ባልጨርሰውም ጽፌዋለሁ።
መስመር ላይ
ጊዜ በማጣት እንደምፈልገው ነገር ማድረግ አልቻልኩም።
ግን እንፈልጋለን ከአንተ እኮ።
አይቀርም።
አሁን የሁሉም በ one way another ያነሳናቸው ነገሮች ቢሰነዱ።
አዎ፣ ከዛ የሚሰፉ ነገሮች አሉ። በእርግጥ ያው ግን አይቀርም። ትንሽ እረፍት ማግኘትና መረጋጋት ይፈልጋል። የኢትዮጵያ ፖለቲካ volatile ስለሆነ በምትጽፈው ነገር ልክ ሰዎች affected ይሆናሉ። ስለ አንዳንዱን ነገር የመቆጠብ፣ ጊዜ መስጠት ነገር አለ። ያው ባለፈው እንዳልኩ emotional ሰው አይደለሁም። ስለዚህ መጽሐፌ ተሽጦ ሰው ወዶልኝ ምናምን የሚል ነገር አይደለም ያለኝ።
የራስን ብቻ ማውረድ ነው።
እሱንም ሳወርዶ ደግሞ የሚጎዱ ሰዎች እንዲኖሩ አልፈልግም።
ጥንቃቄ ደግሞ። Good luck፣ ይቅናክ። እንግዲህ እናስመርቀዋለን ተረባርበን።
እኔም አመሰግናለሁ።
እሺ ሙሽዬ፣ ክቡራትና ክቡራን ተመልካቾቻችን ለዛሬ ይዘንላችሁ የቀረብነው የኔትወርክ ፖድካስት ፕሮግራማችን ይህንን ይመስል ነበር። ከዚህም በኋላ ፕሮግራማችንን አይታችሁ subscribe በማድረግ እንድታግዙን ከአክብሮት ጭምር እንጠይቃችኋለን። ጤና ይስጥልን።